የነቢ ሰሃቦች እና የነቢ ቤተሰቦች ኺላፋውስ ለማን ለማን ነው ተገቢነቱ የሚለውን ኢንሻአላህ እና እንመለከታለን። ومن أصول عقيدة السلف الصالح أهل السنة والجماعة حب أصحاب رسول الله صلى الله عليه وسلم። السلف الصالح አህል ሱና ወልጀማዓ ከሚያምኑባቸው መሰረቶች ውስጥ የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች መውደድ ነው። የረሱሉን ሰሃቦች መውደድ ከእምነታቸው አንዱ አካል አድርገው ነው የሚመለከቱት። ወሰላመቱ ቁሉብህም ወአልሲነቲህም ቱጃሃሁም፣ ቀልባቸውም ምላሳቸውም በእነሱ አቅጣጫ ሰላም መሆን ነው የአህለ ሱና ወልጀማዓ እምነት። የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች በቀልባቸው አይጠሉም፣ ቂም ጥላቻ የላቸውም፣ በምላሳቸውም በመጥፎ አያነሷቸውም። ቱጃሃሁም ማለት በእነሱ በኩል ማለት ነው፣ በእነሱ አቅጣጫ ማለት ነው። ምላሳቸውን በመጥፎ አይሰነዝሩም፣ በልባቸውም ጥላቻን መጥፎን ነገር አያሳድሩም፣ መጥፎ አይጠረጥሩም። መውደድ ነው እንጂ የአህለ ሱና ወልጀማዓ አቋም ማለት ነው። ወቡግዱ መን ዩብጊዱሁም፣ እንደውም እነሱን የሚጠላን የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች የሚጠላን መጥላት ነው የአህለ ሱና ወልጀማዓ አመለካከቱና አቋሙ። ሊአነሁም ካኑ አክመለ ናሲ ኢማና፣ ምክንያቱም ነበሩና የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ተሰው ሁሉ ኢማናቸው ሙሉ ነበር። ተሰው ሁሉ በዛ ኸይረል ቁሩን በተባለ ዘመን ውስጥ የነበሩ፣ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ባልደረባ እንዲሆኑ የመረጣቸው፣ ተነቢዩ ጋር አብረው እንዲሰግዱ፣ እንዲዋጉ፣ ሐጅ እንዲያደርጉ፣ ዒባዳ እንዲያደርጉ፣ ተሳቸው ቁርአንን ተቀብለው ሐዲስን ተቀብለው ወደ እኛ እንዲያስተላልፉ የመረጣቸው ታላቅ ሰዎች ናቸውና አህለ ሱና ወልጀማዓ እነሱን የሚጠላን ይጠላል እንጂ አይጠላቸውም። ቀልቡም ምላሱን ተእነሱ ነፃ ያደርጋል። እነሱን በጣም ያፈቅራል። ምክንያቱም እነሱ ተሰው ሁሉ ኢማናቸው ሙሉ ነውና፣ ወኢሕሳንን በመልካም ስራም በኩል ተሰው ሁሉ ሙሉ ናቸው። እነሱን የሚወዳደር አይገኝም። አንዳንድ ጊዜ ሰሃቦቹን ታሪክ ትሰሙ እንደው እኮ የሚገርም ሆኖ በሰው አቅም የተሰራ አይመስልም። ሰው ናቸው እንደሚያስብሉ ናቸው። በጣም የሰሩት ጀብዱ፣ ለኢስላም ያደረጉት ውለታ ሐቂቃ ወላሂ እኛ ልንሰራው ቀርቶ የሰማይ ወሬ ነው እየሆነብን ያለ። እንዲህ ያሉ ሰዎች ስለሆኑ ሰሃቦች እነሱን የጠላማ የተጠላ ነው ሐቂቃ። እንኳን ማስጠንቀቂያ ኑሮ ባይኖር እንኳን እንደው ማለት ነው። ወአዕዘሙሁም ጣዓተን ወጂሃድን፣ ከሁሉም በላይ የተለቁ ናቸው። አላህን ረሱልን በመታዘዝ ዙሪያ፣ በአላህ ዲን ላይ በመታገል ዙሪያ እነሱን የሚወዳደር አይገኝም። ታለፉትም ተሚመጣው። ወቀድ እክታረሁም ላሁ ጀለ ወዓላ፣ አላህ የላቀው ከፍ ያለው መርጧቸዋል። ወስጠፋሁም ሊሱሕበቲ ነቢይ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ባልደረባ እንዲሆኑ እኮ መርጧቸዋል። ለታላቁ ሰው ለአሽረፉል ሙርሰሊን ሰይዱል አወሊን ወልአኺሪን ለሆኑት ነቢይ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ላሉት ነቢይ አላህ እኮ ባልደረባነትን ጓደኝነትን መርጦላቸዋል። ፈማ ባሊ ወባሉክ፣ አላህ አሁን ያንኛን ቢሰጠን ኑሮ ምን እንል ነበር? የቱን ያህል ደስታ ይሰማን ነበር? እና ሶሐቦች ማለት እኮ እንዲህ ያሉ ናቸው። ያንን ያማረ የተዋበ በኑር የተሞላ ፊታቸውን የተመለከቱ እኮ ናቸው። ተሳቸው በሳቸው አንደበት ትምህርት የወሰዱ ሰሃቦች እኮ ናቸው። ሰሃቦች ማለት ረዲየላሁ ተዓላ አንሁም ማለት እና ሰሃቦች ማለት ትልቅ ሰዎች ናቸው። ወቀድ እምታዙ ቢሸይእን ለም የስተጢዕ አን ዩድሪከሁ አሐዱን ሚመን በዕደሁም መህማ በለገ ሚነ ሪፍዓቲ፣ በጣም ተለይተዋል። ወቀድ እምታዙ ሰሓበተል ኪራም ተለይተዋል። ቢሸይእን ለም የስተጢዕ አን ዩድሪከሁ አሐድ፣ አንድም ሰው ሊደርስበት የማይችል በሆነ ነገር ነው አላህ የለያቸው። ከእነሱ በኋላ ያለ መህማ በለገ ሚነ ሪፍዓቲ፣ ተከፍታ የትም ይድረስ ከየትኛውም እርከን በዕልምም ብትለው፣ በዲን መታገልም ብትለው፣ በዒባዳም ብትለው፣ በዙሁዱም ብትለው፣ በየትኛውም አቅጣጫ በደረሰበት ይድረስ እነሱን የሚያክል አይገኝም። አዕዘሙ ናስ ናቸው። አላ ወሆ ተሸሩፉ ቢሩእየት ነቢይ ሰለላሁ ዐለይሂ ወሰለም ወሙዓሸረቲህ፣ ያ የተለዩበት ማንም ሊያገኘው የማይችለው ነገር ከሚባለው ውስጥ ረሱሉን በማየት አላህ አብልጧቸዋል። ታላቁን ሰው ነቢዩ ሰለላሁ ዐለይሂ ወሰለም ስለሳቸው ወዳጆች እኮ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ወደፊት የሚመጡ ናቸው፣ እኔም ቢያው ቤተሰብ ንብረታቸውም በዛ ልውጫ እኔም ማያት ቢያገኙ የሚወዱ ሰዎች ይመጣሉ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እነሱም ግን ያለዚህ ክፍያ ገጥሟቸዋል፣ ወፍቋቸዋል። አላሁ ጀለ ዚክሩ። ወሙዓሸረቲሂ ከእሳቸው ጋር መተዳደርን፣ ወሰማዒ ሐዲሲሂ የእሳቸውን ሐዲስ መስማትን፣ ወአኽዚ ዲኒ ሚንሁ ተሳቸው ዲኑን መያዝን፣ ገደን ጠሪየን አዲስ ሆኖ እርጥብ ሆኖ ማለት ነው። ብዙ ሳይቆይ፣ የሌላ ሰው እጅ ሳይገባበት፣ የሌላ ሰው አመለካከት ሳይገባበት እንዳለ በጅብሪል አማካይነት እሳቸው ጋር መጥቶ ወይም ደግሞ ልባቸው ላይ በተጣለላቸው ኢልሃም እሰው ዘንድ ደርሶ ቀጥታ ወደ እነሱ የተላለፈላቸው ሰሃቦች እኮ ናቸው። ሰሃቦች ረዲየላሁ ተዓላ እንዲህ በስሚ ስሚ እኮ አይደለም። ወሰሓበቱ ልኪራም ኩሉሁም ዑዱል፣ የተከበሩት ሰሓቦች ረዲየላሁ ተዓላ አንሁም ሁላቸውም ፍትሃዊ ናቸው። ሁላቸውም ዓዲል ናቸው። ስሙ እንኳ ባይጠቀስ አንድ ሰሓባ ነቢዩ እንዲህ አሉ፣ እንዲሰሩ፣ እንዲህ ሲሰራ አይተው እኮ አጸደቁት ብሎ ታወራን አለረእሲ ወልዐይን ብለን መቀበል ብቻ እኮ ነው። ማን ይሄ ሰሓባ? አቋሙ ምንድን ነው? ዓዲል ነው ወይ ዓዲል አይደለም ብሎ ፍተሻ እንኳ የማያስፈልገው ነው። بإجماع علماء أهل السنة والجماعة፣ አህለ ሱና ወልጀማዓ ዑለሞች በመስማማታቸው ምንም ልዩነት ሳይኖር ማለት ነው። ወጀሃለቱ ልዐይን ወልሓል የሚባል አለ እዚህ ሰነድ ውስጥ። ያ የማይጎዳቸው ማን ነው ከተባለ ሰሃቦች ናቸው ረዲየላሁ ተዓላ። ዛታቸውን ባይታወቅ ሁኔታቸውን ባይታወቅ የነቢዩ ሰሃባ ነው ያወራው ከተባለ በቃ እና ሁሉም ዓዲል ናቸው። ቢተዕዲልላሂ ተዓላ ወረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህ ዓዲል አድርጓቸዋልና ነው። ረሱልም እንደዚሁ ዓዲል አድርገዋቸዋልና ነው። ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሳር እያለ በቁርአን ውስጥ ዝም ብሎ እኮ አይደለም የሚያመሰግናቸው። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ እያለ እዚሁ የጀነት መሆናቸውን የወደደላቸው መሆናቸው የተመሰከረላቸው ሰሃቦች እኮ ናቸው። ወሁም አውልያኡላሂ ወአስፊያኡህ፣ እነሱም የአላህ ወዳጆች ናቸው፣ የአላህ ምርጦች ናቸው። ወኺረቱሁ ሚን ኸልቂህ፣ ተኸልቁ ምርጥ ያረጋቸው ናቸው፣ የበላይ ያረጋቸው። ወሁም አፍዶሉ ሀዚህ ልኡማ ባዕደ ነቢይሃ ሰለላሁ ዐለይሂ ወሰለም፣ አይ ኢጅማላ፣ በጥቅሉ ተነብዩ ኡማ ተነብዩ ቀጥሎ በላጮቹ እነሱ ናቸው። ተነብዩ ቀጥሎ ሰለላሁ ዐለይሂ በጥቅሉ እነሱ የራሳቸው ዝርዝር ይኖራቸዋል። በጥቅሉ ግን ኸይሩኩም ቀርኒ ብለው ነቢ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። ኸይሩኩም ቀርኒ አሏቸው። ሱመ ለዚነ የሉነሁም፣ ሱመ ለዚነ የሉነሁም። ከ300 ሜትር ያለው ማተው ሱመ የእቲ አቅዋሙ የኩኑነ ወላ ዩተመኑን። ላ ሐውለ ወላ ቁወተ። ከዛ በኋላ የመጣው እንኳን ነብይ ሊበልጥ እንደሚወራው ቂሷ እነሱንም ሊበልጥ አይችልም። ከዛ በኋላ የመጣው በእንዲሁ ደፍኔ ተዋለሁ፣ እሷውን ትሰሙታላችሁና። ቃለ አላሁ ተባረከ ወተዓላ፣ አላህ ሲያመሰግናቸው ምን ይላል? ወሳቢቁነ አልአወሉነ ሚነል ሙሃጅሪነ ወልአንሳር፣ እነዛ የመጀመሪያዎቹ ቀዳሚዎች አላቸው፣ ተሙሃጅሮች ተተለያየ ሀገር ወደ መዲና ያመጡት እንዲሁም ተመካ፣ ወልአንሳር እነዛን የመጡትን የረዱ የሆኑ፣ ወለዚነ ተበዑሁም ቢኢሕሳን እነዛም ደግሞ እነሱን በመልካም የተከተሉት፣ እነዛም እነሱን በመልካም የተከተሉት፣ ረዲየላሁ ዐንሁም አላህ ወዶላቸዋል አለ። ወረዱ ዐንሁ እነሱም ተሱ ወደዋል። ምንም ይሄ ቀረብን የሚሉት ነገር አይኖርም። ወአዓደ ለሁም ጀናቲን ጀነቶችን አትክልቶችን አዘጋጅቶላቸዋል። ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ የማሩ የወተቱ የጠጁ የውሃው ቦዮች ወይም ቧንቧዎች የሚፈስባቸው የሆኑ ጀነቶች፣ ኻሊዲነ ፊሃ አበዳ ዘላለም በውስጧ ዘውታሪ ሆነው፣ ዛሊከ አልፈውዙ ልዓዚም ይላል አላህ። ይሄ ትልቅ እድል ነው አለ። ታዲያ ይህን እድል የታደለ እዚሁ የተመሰከረለት እራሱ ጀነትን በፈጠረው እሳትን በፈጠረው ጌታ ጀነት እሳት በሚያስገባው ጌታ ምስክርነት እንደወደዳቸው እንደሚያስደስታቸውም ጀነቱ እንደሚያስገባቸው ዘውታሪ አድርጎ እየነገረና ያለው አላሁ ጀለ ወዐላ። ስለዚህ ሰሃቦች ሊወደዱ አይደለም ታዲያ የሚገባው? والشهادة لهم بالإيمان والفضل والعدل أصل قطعي معلوم من الدين بالضرورة ይላል። ለእነሱ መመስከር፣ ለሰሓቦች ሙእሚን ናቸው፣ ደረጃ አላቸው፣ ፍትሃዊ ናቸው ብሎ መስከር أصل قطعي ቁርጣዊ የሆነ መሰረት ነው። ተዲን የሚታወቅ ነው። بالضرورة በግድ የሚታወቅ ነው። ሊደብቅ ቢሉት ሊደበቅ የማይችል። ومحبتهم እነሱን መውደዱ፣ ومحبتهم والذب عنهم ተነሱም መከላከሉ دين وإيمان ዲንና እምነት ነው። ሰሓቦችን رضي الله تعالى عنهم መውደድ ከነሱ መከላከል دين وإيمان ሃይማኖት ነው፣ እምነት ነው። وبغضهم كفر ونفاق ሰሓቦችን መጥላት ግን ክህደትና ኒፋቅ ነው። አላህ ይጠብቀንና። وأهل السنة والجماعة የሱና የጀማዓ ሰዎች لا يذكرونهم إلا بخير ሰሓቦችን በመልካም እንጂ አያነሱም። لأن رسول الله صلى الله عليه وسلم أحبهم وأوصى بحبهم ረሱል ወደዋቸዋልሃ፣ ውደዱ ብለውም አደራ ብለውናልሃ። فقال صلى الله عليه وسلم الله الله في أصحابي أي اتقوا الله في أصحابي በእኔ ሰሃቦች አላህን ፍሩ፣ በእኔ ሰሃቦች ዙሪያ አላህን ፍሩ። لا تتخذوهم غرضا بعدي። አላሁ ስብሓነሁ ወተዓላ ወደፊት የሚመጣው የሚያውቅ ጌታ ስለሆነ ሰሃቦችን ለመስደብ፣ ለመራገም፣ ለማንቋሸሽ ኢላማ አድርገው የሚይዙ ሰዎች እንደሚመጡ ያውቃል። كالشيعة هداهم الله ሺዓዎችን ይመስል አላህ ይምራቸውና ነቢዩ صلى الله عليه وسلم وما ينطق عن الهوى إن هو إلا وحي يوحى ተሱ ዘንድ በመጣው ስለሆነ የሚናገሩት الله الله في أصحابي አላህን ፍሩ፣ አላህን ፍሩ በሰሃቦች ዙሪያ ተኔ በኋላ ኢላማ አድርጋቸው አትያዙ አሉ። እነሱን ለመስደብ፣ ለማማት፣ ለማንቋሸሽ፣ ለመጥላት ኢላማ አድርጋቸው አትያዙ አሉ። فمن أحبهم እነሱን የወደደ فبحبي أحبهم እነሱን እኔም በመውደዴ ነው የወደዳቸው አሉ። فبحبي እኔም በመውደዴ أحبهم ነው የወደዳቸው አሉ። ومن أبغضهم فببغضي أبغضهم እነሱን የጠላ ደግሞ እኔ ስለሚጠላ ነው የጠላቸው አሉ። ሱብሓነላህ ምን አይነት ክብር እንደተሰጣቸው አስቡት። ሶሓቦችን መውደድ ረሱልን የመውደድ መገለጫ፣ ሶሓቦችን መጥላት ግን አልጠላም ቢልም ረሱልን የመጥላት መገለጫ ነው። ومن آذاهم فقد آذاني አሉ። በምላሱም ሆነ በእጁም ሆነ በየትኛውም ሁኔታ እነሱን ያስቸገረ እኔን ያስቸገረው አሉ። إن الذين يؤذون الله ورسوله أولئك يلعنهم الله አላህና እሱ የሚያስቸግር ደግሞ አላህ ተረመቶ ያባርራቸዋል ነው የተባለው ቁርአን ላይ። ومن آذاني فقد آذى الله እኔን ያስቸገረ ደግሞ አላህን ያስቸገረው አሉ ነቢዩ صلى الله عليه وسلم። ومن آذى الله አላህን ያስቸገረ ደግሞ يوشك أن يأخذه ሊይዘው ይቀርባል አሉ። በቅጣቱ በጥላቸው በቅጣቱ ሊይዛቸው ይቀርባል አሉ። ሐዲሱንም صحيح سنن الترمذي للألباني። قال الصحابي الجليل عبد الله بن مسعود رضي الله تعالى عنه حب أبي بكر وعمر ومعرفة فضلهما من السنة ይላሉ። ታች ረድ ብሎ ተውትማ አቡበክር ዑመርንም መውደድ እንኳን አይደለም መቼም አላህ ይምራቸው ነው የምንለው እኛ እንራገምና አቡበክርና ዑመርን መራገም ሳይሆን መውደዱ የእነሱን ደረጃ ማወቅ ተነብዩ ሱና ጭምር ነው ይላል። وقال الإمام مالك رحمه الله كان السلف يعلمون يعلمون أولادهم عفوا ልጆቻቸውን ያስተምሩ ነበር ይላል። حب أبي بكر وعمر كما يعلمون السورة من القرآن። سبحان الله እንዲህ ይላሉ ኢማሙ ማሊክ ሰለፎች ልጆቻቸውን የአቡበክርና የዑመርን ውዴታ ፍቅር ያስተምሩ ነበር። ልክ ተቁርአን አንድ ምዕራፍ እንደሚያስተምሩ ትኩረት ሰጥተው ይል ነበር። ስለዚህ ሰሓቦችን መውደድ በተለይ ደግሞ እነዚህን ረሱል መውደድ የነቢ ሱና ነው ሰለላሁ ዐለይሂ ወሰለም። ወኩሉ መን ረአ ረሱለላህ ሰሓባ ማለት ማን ነው ካልክ ረሱልን ሰለላሁ ዐለይሂ ወሰለም ያየ ሁሉ ወአመነ ቢሂ በረሱል ያመነ ومات على ذلك በዛው ላይ ሙቶ ታይረደድ ማለት ነው። ولو تخللت الردة በመካከል ሪዳ ቢመጣበት እንኳ እንደነ ጡለይሓን ይመስል فهو من الصحابة ተሰሓቦች ነው የሚቆጠረው። ሸርጡ ምንድን ነው? رأى የሚለው ግን ይላሉ من لقي ቢለው ይበልጣል ይላሉ። እዚህ رأى በሚል ነው የገለጸው። ታላየ አይነ ስውር ሆኖ ሰሃባ አይደለም ማለት ስለሚይዝብን ማለት ነው። من لقي ታልን ግን سواء رآه أو لم يره لعماه، سواء روى الحديث أو لم يرو لصغره ይላሉ። ሐዲስ ቢያወራም ባያወራም ሕፃን ሆኖ ቢያየወትም አይነ ስውር ሆኖ ባያየወትም ከነቢ ጋር መገናኘቱ قل ذلك أو أم طال ያ ቢረዝምም ቢያጥርም ብቻ ወደ እሱም ሂደው ቢሆን እሱም መጥቶ ቢሆን ሲተላለፉም ቢሆን ይላሉ። እንግዲህ በዚህ መልኩ ነቢ ሰለላሁ ዐለይሂ ወሰለም ጋር የተገናኘ የሆነ ሰው አምኖባቸው ሸርጡ ይሄ ነው። بعد بعثته ተተላኩ በኋላ ሆኖ እና በዛው ላይ ተሞተ ሶሐባ ይባላል። وإن كانت صحبته سنة ይላል እዚህ ጋር የእሱ ባልደረባነት ጓደኝነት አንድ ዓመትም ቢሆን أو شهرا ወርም ቢሆን أو يوما አንድ ቀንም ቢሆን أو ساعة من نهار ወይ ተቀን እንደው ጥቂት ሰዓትም ብትሆን ይላል። ولا يدخل النار أحد من الصحابة ተሰሓቦች አንድም እሳት አይገባም። بايع تحت الشجرة እዛች ሁዴይቢያ ዛፍ ስር ተረሱል ሰለላሁ ዐለይሂ ወሰለም ጋራ ቁረይሾችን ለመዋጋት ቃል የተጋባ ነቢዩን ዓለይሂ ሰላቱ ወሰላም ዑምራ ሊያረጉ ቢሄዱ 1400 ከምናምን ሶሃቦች አስከትለው አናስገባም ብለው አግደው እንዲሁም ለድርድር የተላኩትን ዑስማንን ገደሉ ተብሎ ሲወራ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦችን على ألا يفروا كما يقول بعض الصحابة ላለመሸሽ ቃል ተጋቡ። وكما يقول سلمة وغيره على الموت እንደ ሞት ቢመጣ እንኳ ላይሸሹ ቃል ተጋቡ። አላህ እነዚህን ሰዎች ቁርአን ላይ ቅድም እንደቀራሁት አሞካሽቷቸዋል። لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم ብሎ መሰከረላቸው። እና ነቢዩም ዓለይሂ ሰላቱ ወሰላም كما سيأتي ወደ ሐዲሱ ይመጣል። እዛች ዛፍ ስር ቃል የገባን ሰው እሳት አይገባም ብለው መስክረውለታል። بل قد رضي الله عنهم ورضوا عنه እንደውም አላህ ተነሱ ወዶላቸዋል ስራቸውን፣ እምነታቸውን፣ እነሱም ተሱ በሚያገኙት ደመወዝ ይደሰታሉ። وكانوا أكثر من 1400 ታ 1400 ይበዙ ነበረ። 1500 የሚያልሞሉ ከ1400 በላይ ናቸው። كان قال النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ لا يدخل النار أحد بايع تحت الشجرة አንድም ሰው እሳት አይገባም ጭራሹም ማለት ነው። ጭራሽ እሳት የሚባል አይገባም። እዛች ሁዴቢያ ዋጮ ዛፍ ስር ቃል የተጋቡት ሰሃቦች። ሱብሓነላህ። ይሄ ለእኔና ለእናንተ ቢሆን እንዴት ያስደስት ነበር። አኺ ግን እኛ እንኮራ ነበር። እነሱ የሆኑ ደግሞ ይጨነቁ ነበር፣ ያለቅሱ ነበር፣ ባልተፈጠርኩ ይሉ ነበር። የሚያቸው አላህ ተነሱ ጋር ጀነት እንገባ አላህ ያደርገን። እና ሶሓቦች ማለት እኒህ ናቸው። ስለ ሶሓቦች አውርተን አልጨረስንም። ወደፊት ኢንሻአላህ ስለ እነሱ ያለው ወሬ ይቀጥላል። አህለሱና ወልጀማዓ በእንዲህ መልኩ ነው ስለ ሶሓቦች የሚመለከተውና እኛም አህለሱና ነን ወልጀማዓ ነን ሰለፉ ሷሊሂን ተከታዮች ነንና በዚህ መልኩ ላይ ነው በሰሃቦች ያለን አመለካከት መሆን ያለበት። ከዚህ ፈንገጥ ወጣ ያለ ሰው የትኛውንም ሰሃባ ከዚህ ወጣ ያለ አመለካከት ያለው ሰው አደገኛ አደጋ ላይ ነው ያለው። አላህ ይጠብቀን። አላህ ውዴታቸውን ይወፍቀን። ስራቸውን አላህ ይስጠን። እነሱን ተከትለን የምንኖርም የምንሞት አላህ ያድርገን። ወቢላሂ ተውፊቅ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ።